ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? በዚህ በዛሬ ቪዲዮ ደግሞ የምንመለከተው የተለያዩ የመኖሪያ ቤቶችንና የድርጅቶችን ቤቱ ወይም ደግሞ ህንፃው ያረፈበትን የጣራና ግድግዳ ግብርን እንዴት አድርገን እንደምንሰራ በምሳሌ አድርገን እናያለን። አዲስ የሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ አበረታቱን እያልኩ ወደ ዋናው ስገባ የአዲስ አበባ ከተማ አስተዳደር ሚያዝያ 2015 ላይ ባወጣው የማሻሻያ ደብዳቤ መሰረት የንብረት ግብርን ያስቀመጠበት ትርጓሜ አለ። ከዛ ከማየት ስንጀምር እዛ ላይ በተቀመጠው መሰረት የንብረት ግብር አንድ ንብረት ላይ የሚጣል በእውነተኛ ወይም በግል በሚንቀሳቀስ ወይም በማይንቀሳቀስ ንብረት ላይ የሚጣል ግብር ሆኖ ንብረቱም የድርጅት ወይም ደግሞ የግለሰብ ሊሆን ይችላል ብሎ ትርጓሜ ተሰጥቶታል። የንብረት ግብር ብዙ ነገሮችን የሚያካትት ሲሆን ከነሱ ውስጥ አንዱ የቤት የጣራና ግድግዳ ግብር የምንለው አንዱ የንብረት ግብር አይነት ነው። ይህ የቤት የጣራና ግድግዳ ግብር የምንለውንም በአዲስ አበባ ከተማ አስተዳደር ሚያዝያ 2015 ላይ ባወጣው ያው የማሻሻያ ደብዳቤ መሰረት ይህ የጣራና ግድግዳ ግብር የሚሰላው በተቀመጠለት የማባዣ ራሱን የቻለ መስፈርቶች አሉ። እነሱን ታሳቢ በማድረግ ነው። ይህ የጣራና ግድግዳ ግብር በሚሰላ ሰዓት ታሳቢ የምናደርጋቸው አራት ነገሮች አሉ። እነሱም መጀመሪያ ላይ የቤቱ አይነት የሚለው አንዱ እንደ መስፈርት የተቀመጠ ነገር ነው። የቤቱ አይነት በጭቃ የተሰራ ሊሆን ይችላል፣ ኮንዶሚኒየም ወይም ደግሞ ቪላና ከብሎኬት ተመሳሳይ የተሰሩ ተብሎ አንዱ መስፈርት ነው ማለት ነው። የጣራና ግድግዳን ግብር ለማስላት የቤቱን አይነት ማወቅ ግዴታችን ነው ማለት ነው። ሁለተኛ ቤቱ ያረፈበት ስፋት በካሬ ስንት ነው? የተለያዩ ቤቶች ወይም የተለያዩ ህንፃዎች ወይም የተለያዩ ድርጅቶች የሚያርፉበት ቦታ ወይም ያረፉበት ቦታ የተለያየ ስፋት ነው የሚኖራቸው። አንዳንዶቹ አነስተኛ ቦታ ሊይዙ ይችላሉ፣ አንዳንዶቹ ሰፋፊ ቦታ ሊይዙ ይችላሉ። ስለዚህ ያረፈበት ቦታ የጣራና ግድግዳ ግብርን በሚሰላ ሰዓት አንዱ መስፈርት የሚያርፍበት ቦታ ነው ማለት ነው። ያም ማለት ምንድነው? አነስተኛ ቦታ ላይ ያረፈ ህንፃ ወይም ቤትና ሰፊ ቦታ ላይ ያረፈ ቤት ወይም ህንፃ የሚከፈልበት ሂሳብም እንደየስፋቱ መጠን ይለያያል ማለት ነው። ስፋቱ ከፍ ባለ ቁጥር የሚከፈለውም የጣራና የግድግዳ ግብሩም በሱ ልክ ከፍ ይላል እንደማለት ነው። ሌላ ሶስተኛው የቦታ ደረጃ ተብሎ የተቀመጠ ነገር አለ። የቦታ ደረጃ ደግሞ ሲባል ያው ቦታዎች የተለያየ ቦታ ላይ የሚገኙ ቦታዎች የተለያየ ደረጃ ነው የሚኖራቸው። ለምሳሌ አስፓልት ዳር ከሆነ ደረጃ 1፣ ትንሽ ገባ ያለ ሲሆን ደረጃ 2፣ በጣም ራቅ ያለ ውስጥ ለውስጥ ሲሆን ደግሞ ደረጃ 3 እና 4 ተብሎ ያው ስያሜ ይኖራቸዋል። ይህንን ደግሞ የንብረት ሰነድ ላይ ወይም ደግሞ ካርታ ላይ ሊገኝ ይችላል። ወይም ደግሞ ከዚህ በፊት የገበራችሁበት ግብር ሰነድ ካለ እሱ ላይ ያላችሁን የቦታችሁን ደረጃ ማወቅ ይቻላል። ስለዚህ የቦታው ደረጃ ስንት ነው የሚለውንም ታሳቢ ይደረጋል። ደረጃ 1 ነው፣ ደረጃ 2 ወይስ ደረጃ 3 ወይስ ደረጃ 4 የሚለውን ታሳቢ እናደርጋለን። ሌላ ህንፃ ወይም ቤቱ የሚሰጥ የተገነባው ለምንድን ነው? ለመኖሪያ ነው ወይስ ደግሞ ለድርጅት ነው? ተመሳሳይ ስፋት ላይ ያረፉ ህንፃዎች ሆነው አንዱ ለመኖሪያ አንዱ ደግሞ ለድርጅት ግልጋሎት የሚሰጥ ከሆነ የሚገበረው የግብር መጠን ልዩነት ይኖረዋል። ለመኖሪያ ሲሆን ራሱ የሚሰላበት ሂሳብ ይኖራል። ለድርጅት ሲሆንም እንደዛው የሚሰላበት ሂሳብ ይኖራል። ይህንን እነዚህ እስካሁን ያወራናቸውን ሊጠቀልል የሚችል table አለ። እዛ በ2015 ሚያዝያ ላይ የወጣው ደብዳቤ ላይ የተቀመጠ የቤት የጣራና ግድግዳን ግብርን በምናሰላ ሰዓት የምንጠቀመው አንደኛ ያው እዚህ እንደምትመለከቱት የቦታ ደረጃ ተብሎ ደረጃ 1፣ ደረጃ 2፣ 3 እና 4 ተብሎ የተቀመጠ አለ። ሌላ የቤቱ አይነት ደግሞ ከእንጨት የተሰራ አለ፣ ኮንዶሚኒየም አለ፣ ወይም ደግሞ ብሎኬት እና ቪላ ውስጥ የሚካተቱ አሉ። እንደዛ ሁሉ ደግሞ የሚገኝበት ደረጃ ለምሳሌ ደረጃ 1 ላይ የሚገኝ ከሆነ ከእንጨት የተሰራ ከሆነ በካሬ የሚከፈለው በወር 214 ብር ነው። ልክ እንደዛ ሁሉ ኮንዶሚኒየም ከሆነ ደረጃ 1 ከሆነ በካሬ የሚከፈለው በወር 247 ብር ነው። ልክ እንደዛው ደረጃ 1 ሆኖ ቪላ ወይም ከብሎኬት የተሰራ ከሆነ የሚገኘው ደረጃ 1 ላይ ከሆነ በካሬ የሚከፈለው 361 ብር ነው ተብሎ እዛ table ኡ ላይ ተቀምጦልናል። ደረጃ 2ን በሚሆን ሰዓት በዚሁ መሰረት በዚህ ጋር በተቀመጠልን ሂሳብ ቀመር መሰረት እናባዛለን። 3 እና 4ን በሚሆን ሰዓት የምናባዛበት ደረጃ 3 እና 4 በሚሆን ሰዓትም የምናባዛበት በካሬ እዚህ ጋር ሂሳቡ ተቀምጦልናል። እነዚህን በመጠቀም በካሬ ስንት እንደምንከፍል ማወቅ እንችላለን። ከታች ደግሞ ምሳሌዎችን በደንብ አድርገን እናያለን። እዚህ ጋር ደግሞ የሚያሳየን እዚሁ table ላይ ለመስሪያ ቤቶች ወይም ለድርጅቶችን በሚሆን ሰዓት ከመኖሪያ ቤት ያው ልዩነት አላቸው። ድርጅቶች ከሆኑ ለምሳሌ ደረጃ 1 ላይ የሚገኝ ድርጅት ቢኖር የድርጅቱ የተሰራው ከእንጨትና ከጭቃ ቢሆን በካሬ የሚከፈለው 444 ብር ነው። እዚህ ጋር ግን ለመኖሪያ ቤት ከሆነ በካሬ የሚከፈለው 214 ብር ነው ብለናል። ድርጅት ሲሆን 444 ብር፣ ደረጃ 2 ላይ የሚገኝ ከሆነ 417 ብር ከጭቃና ከእንጨት የተሰራ ድርጅት ቢኖር ማለት ነው። ኮንዶሚኒየም ከሆነም ደግሞ እዚህ ጋር ማባዣ ተመን አለው። እንደዛ ሁሉ ከብሎኬትና ቪላ አይነት መልክ የተሰራ ከሆነ ደግሞ የማባዣ ሂሳቡም እዚህ ጋር በተቀመጠልን መሰረት የጣራና ግድግዳ ግብሩን ለማስላት እንጠቀማለን ማለት ነው። እዚህ ጋር የተቀመጡልን የሚያሳየን ያ ነው። እነዚህን እንትን ካልን በኋላ ካባዛ ማለት የመኖሪያ ቤታችንን ወይም የድርጅታችንን ያረከፈል ማወቅ እንችላለን። ከስፋትን በካሬ ስናባዛው የሚመጣልን ሂሳብ በወር የሚከፈለው ነው። እሱም በ12 ደግሞ ስናባዛ ነው። በአመት የሚከፈለውን ሂሳብ በምናሰላ ሰዓት እስከ 600 ከመጣ የምንገብረው ግብር ያመጣነውን የብዜት ሂሳብ በ0.01 በማባዛት የሚመጣልንን ነው። ልክ እንደ ያመጣነው ሂሳብ ከ600 እስከ 1200 ከሆነ ደግሞ ግብር ምንከፍለው ያመጣነውን ሂሳብ በ0.015 በማባዛት ልክ እንደዛ እናባዛና ምንገብረውን ግብር ማግኘት እንችላለን ይላል። ይህንን እስካሁን ያወራነውን ስንጠቀልለው የጣራና ግድግዳ በአመት የምንገብረውን ግብር calculate ስናደርግ ወይም ለመስላት የምንጠቀመው የቤቱ ያረፈበት ካሬን በወራዊ በካሬ የመክፈያ ተመን አለ እንደ ቤቱ አይነትና እንደ ደረጃ የተቀመጠልን በ12 ወር እናባዛና አመታዊ የግብር ምጣኔ ተብሎ እዚህ ጋር የተቀመጠልን አለ። ከ6000 በታች ከሆነ እዚህ ጋር በተቀመጠልን ተመን መሰረት፣ ያመጣነው ከ6000 በላይ ከሆነ ደግሞ በ0.45 በማባዛት በአመት ምን ያክል ግብር እንደምንገብር ማወቅ እንችላለን። ይህንን ለማስረዳት እስኪ ከታች የተቀመጠው ምሳሌ እንይ። እዚህ ምሳሌው ላይ እንደምትመለከቱት የቤቱ አይነት ተብሎ በጭቃና በእንጨት የተሰራ ኮንዶሚኒየም፣ እንደዚሁም ሁሉ ቪላ ወይም ደግሞ ከቡለኬት የተሰሩ ተብሎ የተለያዩ ቤቶችን ምሳሌ ሰጥቻለሁ። እዚህ ጋር ምሳሌውን ያው አብረን እናያለን። የተለያዩ ቤቶች ሲሆኑ ያረፉበትም ካሬ የተለያየ በሚሆን ሰዓት፣ የሚገኙበትም ደረጃ የተለያየ በሚሆን ሰዓት እንዴት አድርገን በአመት ግብሩ እንዴት አድርገን እንደምንሰራ እስኪ እንይ። በመጀመሪያው ላይ አሁን የተሰጠንን እንይ። በጭቃና በእንጨት የተሰራ ቤት ቢኖረና ያረፈበት ካሬ 65 ካሬ ላይ አርፎ ቢሆን የሚገኝበት ደረጃ ደግሞ አስፓልት ዳር ነው ብለን እናስብና ደረጃ 1 ቢሆን አስፓልት ዳር ላለ ወይም ደረጃ 1 ለሆኑ ቤቶች በጭቃና በእንጨት የተሰሩ ከሆነ የተቀመጠላቸው ተመን በካሬ 214 ብር ነው። ስለዚህ ይሄ አሁን በወር የሚከፈልባቸው ተመን ነው። በአመት ያለውን ተመን ደግሞ ለማግኘት ይህ 65 ካሬን በ214 ስናባዛ የወሩን እናገኛለን። የአመት ለማግኘት ደግሞ መልሰን በ12 ስናባዛ 166,920 ይመጣል። ይኸውም በአመት የሚመጣው ሂሳብ ነው። ከዚህ ውስጥ ግብር የሚሰላው ይሄ ሂሳብ ደግሞ ከ6000 ብር በላይ ስለሆነ ይሄን ከዚህ ከአጠቃላይ አሁን ካመጣነው ሂሳብ ላይ ሲቀነስ 6000 እናረግና በ0.045 እናባዛለን። ምክንያቱም ከ6000 ብር በላይ ከሆነ የማባዣ ተመናችን 0.045 ነው የሚል ከላይ አይተናል። እዚህ ጋር እንዳየነው በዚህ መሰረት ማለት ነው ከ6000 በላይ ከመጣ 166,000 ምናምን የሚል value አምጥተናል። ይሄ ደግሞ ከ6000 በላይ ስለሆነ በ0.045 አባዝተን መጨረሻ ላይ የምናመጣው ሂሳብ 7241 ከ40 ነው። ስለዚህ 65 ካሬ ላይ ያረፈ ቤት ቢኖረን በአመት የምንገብረው ግብር 7241 ብር ከ40 ይሆናል ማለት ነው። ልክ በዚሁ መሰረት አሁንም ደረጃ 2 እና ደረጃ 3ን በሚሆን ሰዓት እንደዚሁ አድርገን ማብዛት እንችላለን ማለት ነው። አሁንም እዚህ ጋር ደረጃ 2 ሲሆንና የካሬ መጠኑ ሲቀየር፣ ደረጃ 3 ሲሆንና ከተለያየ ካሬ ሲኖራቸው ምሳሌ እዚህ ጋር ሰርቼላችኋለሁ። አሁንም አንዱን እንየውና ወደ ቀጣዩ ደግሞ እንይ። አሁን ለምሳሌ 140 ካሬ ሜትር ላይ ያረፈ ቤት ቢኖረን ቤቱ የተሰራው ከጭቃና ከእንጨት ነው ብለን ብንወስድና 140 ካሬ ሜትር ላይ ያረፈ ቢሆን የሚገኝበት ደግሞ አካባቢው ደረጃ 3 ወይም ደግሞ ደረጃ 4 ሰፈር ላይ ቢሆን ውስጥ ለውስጥ እንደማለት ነው። በወር የሚከፈለው ሂሳብ ደረጃ 3 እና ደረጃ 4 ለሆኑ ቦታዎች 148 ብር ነው በካሬ የሚከፈለው። ስለዚህ በወር የሚከፈለው በካሬ ይህን ያክል ከሆነ 140 ሲባዛ በ148 ስናደርግ በወር የምንከፍለው ነው። የአመቱን ደግሞ አጠቃላይ ስንሰራው 140 ካሬያችን ነው ሲባዛ 148 ለዛ ለደረጃ 3 እና 4 የተሰጠው ተመን ነው ሲባዛ በ12 ያልነው በአንድ አመት ውስጥ 12 ወራት ስላሉ ነው። ስለዚህ እነዚህ ሶስቱን ስናባዛ 248,640 ይመጣል። ይህም ማለት በአመት የሚመጣው ሂሳብ ነው። ከዚህ ውስጥ ግብር የሚከፈለው ከዚህ ከ248,640 ላይ 6,000ን እንቀንስና 0.045 በሱ በምናባዛ ሰዓት 10,918 ብር ከ80 ይሆናል ማለት ነው። ስለዚህ 140 ካሬ ሜትር ላይ ያረፈና ከጭቃና ከእንጨት የተሰራ ቤት ቢኖረን በወር የሚከፈልበት ግብር በአመት ስለዚህ 140 ካሬ ሜትር ላይ ያረፈ ደረጃ 3 ወይና 4 ላይ ሊገኝ የሚችል ከጭቃና ከእንጨት የተሰራ ቤት ቢኖረን በአመት የሚከፈለው የጣራና ግድግዳ ተመናችን 10,918 ብር ከ80 ይሆናል ማለት ነው። ወደ ሌላኛው የቤት አይነት ደግሞ ስንመጣ አሁን ቤታችን ደግሞ ኮንዶሚኒየም ነው ብለን ብንወስድ 65 ካሬ ላይ ያረፈ ኮንዶሚኒየም ቢኖረን የሚገኘው ወደ አስፓልት የቀረበ ያም ማለት ደረጃ 1 ነው ብለን ብንወስድ ለደረጃ 1 ለኮንዶሚኒየም የተቀመጠ ተመን 247 ብር ነው። ስለዚህ በወር የምንከፍለው ወይም የሚመጣብን ሂሳብ 65 ካሬ ሲባዛ በ247 እናደርገዋለን። በአመት ደግሞ ለማግኘት በ12 ስናባዛ 192,660 ይመጣል። ይሄ በአመት የሚመጣብን ነው። ከሱ ውስጥ ግብር የሚሰላው ግን ምንድን ነው? ሲቀነስ 6,000 እናደርግና በ0.045 በምናባዛው ሰዓት 8,399 ብር ከ70 ይሆናል ማለት ነው። ስለዚህ 65 ካሬ ላይ የሚገኝ ኮንዶሚኒየም ቢኖረንና ደረጃ 1 ላይ ቢሆን በአመት የሚገበረው ግብር 8,399 ብር ከ70 ይሆናል ማለት ነው። ደረጃ 2 እና ደረጃ 3ም ላይ በሚሆን ሰዓት እዚህ ጋር በተቀመጠው ምሳሌ መሰረት ያው ሰርተን ማግኘት እንችላለን ማለት ነው። ያው እንደዛ ሁሉ ቪላ ወይም ከብሎኬት የተሰራን በሚሆን ሰዓት እዚህ ጋር ለምሳሌ 91 ካሬ ሜትር ላይ ያረፈ ከብሎኬት የተሰራ ቤት ቢኖረን የሚገኝበት ደረጃ ደግሞ ደረጃ 2 ቢሆን ለደረጃ 2 ከብሎኬት የተሰራ ደግሞ በካሬ የሚከፈለው 317 ብር ነው። ስለዚህ በአመት የምንከፍለውን ለማስላት 91 ካሬ ሲባዛ በ317 ሲባዛ በ12 ስናደርገው 346,164 ይመጣል። ስለዚህ አሁን ከዚህ ላይ የሚከበረውን ግብር calculate ለማድረግ 346,164 ከሱ ላይ 6,000 እንቀንስና በ0.045 164 ሲቀነስ 6,000 እናደርግና በ0.045 በምናባዛ ሰዓት 15,303 ብር ከ38 ይሆናል ማለት ነው። ስለዚህ 91 ካሬ ሜትር ላይ ያረፈ ከግንብ የተሰራ ደረጃ 2 ሰፈር ላይ የሚገኝ ቤት ቢኖረን በአመት የጣራና ግድግዳው 15,303 ብር ከ38 ይመጣበታል ማለት ነው። በዛ መሰረት ያው ደረጃ 1 እና ደረጃ 3 ሲሆንም እዚህ ጋር በሰራሁት ምሳሌ መሰረት ግብሩ ይመጣና ይከፈላል ማለት ነው። አሁን እስካሁን ያየነው የመኖሪያ ቤቶች ነው። የድርጅቶችም ደግሞ ልክ ከዚሁ ጋር ተመሳሳይነት ባለው መንገድ ማስላት እንችላለን። ልዩነቱ በካሬ የሚከፈልበት ሂሳብ እንጂ ሌላ ሁሉ ነገሩ ተቀራራቢ ነው። ለምሳሌ እዚህ ጋር በአስቀመጥኩላችሁ መሰረት በጭቃና በእንጨት የተሰራ አንድ ድርጅት ቢኖር፣ ድርጅቱ የተሰራው ከጭቃና ከእንጨት ቢኖር፣ ያረፈበት ካሬ 500 ካሬ ሜትር ላይ ያረፈ ድርጅት ቢኖረን እና ቦታው የሚገኝበት ደረጃ 1 ቢሆን በካሬ የሚከፈለው ለድርጅት በአንድ ካሬ ደረጃ 1 ላይ የሚገኝ ከሆነ table ኡ ላይ በተቀመጠልን መሰረት 444 ብር በወር ይከፈላል ለካሬ። ስለዚህ በአመት የሚደርስብን ወይም ደግሞ የሚገበረው ግብር 500 ካሬ ያው ቦታው ያረፈበት ነው። ለካሬ የሚከፈለው 444 ስለሆነ በ444 እናባዛና በአንድ አመት ውስጥ 12 ወራት ስላሉ በ12 ስናባዛው 266 2 ሚሊዮን 664 ሺህ ይሆናል ማለት ነው። 2 ሚሊዮን 664 ሺህ ይሆናል። ስለዚህ ከዚህ ውስጥ ምን ያክል ግብር እንገብራለን የሚለውን calculate ለማድረግ 2 ሚሊዮን 664 ሺህ ሲቀነስ 6 ሺህ እናደርግና በ0.45 በምናባዛ ሰዓት 119,610 ብር ይመጣል። ስለዚህ ለ500 ካሬ ሜትር ላይ ያረፈ ከጭቃና ከእንጨት የተሰራ ደረጃ 1 ላይ የሚገኝ ያረፈ ወይም ደግሞ የሚገኝ ድርጅት ቢኖረን በአመት ለጣራና ግድግዳ 119,610 መገበር አለበት እንደማለት ነው። ልክ ደረጃ 2 በሚሆን ሰዓትና ደረጃ 3 በሚሆን ሰዓትም እዚህ ጋር ባስቀመጥኩት መሰረት ይሰላል ማለት ነው። ከቦለኬት የተሰራ ቢሆንስ ብለን ደግሞ እንውሰድና አንዱን ምሳሌ እንየውና የቀረውን ደግሞ እናንተ በራሳችሁ ታዩታላችሁ። ለምሳሌ ድርጅቱ ያረፈበት ካሬ 1000 ካሬ ሜትር ላይ ነው ያረፈው ብለን ብንወስድ የሚገኘው ለአስፓልት የቀረበ ያም ማለት ደረጃ 1 መንገድ ላይ ቢሆን፣ ደረጃ 1 ቢሆን፣ ደረጃ 1 ላይ የሚገኝ የተሰራው ከግንብ ወይም ደግሞ ከብሎኬት ወይም ደግሞ ቪላ ከሆነ በካሬ የሚከፈለው 632 ብር ነው። ስለዚህ በአመት ምን ያክል ይመጣል ሂሳቡን የሚለውን በምናሰላ ሰዓት 1000 ካሬ ሲባዛ በ632 ሲባዛ በ12 ስናረግ 7,584,000 ይመጣል። 7,584,000 ከሱ ላይ ምን ያክል ግብር ይመጣብናል የሚለውን በምናሰላ ሰዓት ከ7,584,000 ሲቀነስ 6,000 እናረግና በ0.045 በምናባዛ ሰዓት 341,010 ብር ይመጣል ማለት ነው። ስለዚህ 1000 ካሬ ሜትር ላይ ያረፈ ደረጃ 1 ላይ የሚገኝ ህንፃ ቢኖረን፣ ከግንብ የተሰራ ህንፃ ቢኖረን ወይም ደግሞ ድርጅት ቢኖረን በአመት የምንገብረው የጣራና ግድግዳ ግብር ተብሎ 341,010 ብር ግብር እንከፍላለን ማለት ነው። ልክ እንደዛ ሁሉ ደረጃ 2 እና ደረጃ 3 ላይ ከግንብና ከቪላ የሆኑ ቤቶች በሚኖሩ ሰዓት ምን ያክል ግብር ሊከፈልባቸው እንደሚችል እዚህ ጋር በሰራሁት ምሳሌ መሰረት ያው ማስላት ትችላላችሁ ማለት ነው። እንግዲህ የዛሬን ጨረስኩ። Like፣ subscribe እና share አይረሳ። ቻው።